የዛሬው የትምህርታችን ርዕስ መዝሙር 84 ቁጥር 10 ላይ ያለው ይሆናል። መዝሙር 84 በቅንፍ 85 ያለው ይሆናል። ምሕረትና እውነት አግኝታችሁታል? ምሕረትና እውነት ምን አሉ? ተገናኙ። ገጽ 469። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ የሚለው ነው። ጽድቅና ሰላም ተስማሙ፣ እውነት ከምድር በቀለች፣ እውነት ከምድር በቀለች የሚለው ይሆናል። እንግዲህ የባለፈውን ትምህርታችን እየቀጠልን ነው። ምናልባት ዛሬ ክፍል 3 ሊሆን ይችላል። አልጨረስንም። ምክንያቱም የመጽሐፍ ቅዱስ ዋናው ሀሳብ ነው እየተማርነው ያለ ነውና እንዲሁ በቃ የምንተወው ነገር አይመስለኝም። ስለዚህ የዛሬው ትምህርት ነው ጽድቅና ሰላም ተስማሙ የሚለው ይሆናል። ጽድቅና ሰላም ተስማሙ። አያችሁ፣ ጽድቅና ሰላም ምን አሉ? ተስማሙ። ምን ማለት ነው? አይገናኙም ነበር ማለት ነው። ምሕረትና እውነት ተገናኙ አለ። ምሕረት ከማን ጋር ተገናኘ? ከእውነት ጋር ተገናኘ። ከዚያ እነሱ ሲገናኙ ደግሞ ሁለቱ ምሕረትና እውነት ሲገናኙ ከዚያ ማንና ማን ተስማሙ? ማንና ማን? ጽድቅና ሰላም ተስማሙ። እና አሁን እንግዲህ ይህ ማለት ምን መሰላችሁ? ትምህርቱ የክርስቶስ ሐሳብ ነው። ይሄ ጌታችን ኢየሱስ ክርስቶስን ሐሳብ ነው እየተማርን ያለን። ታስታውሱ ከሆነ እንደገና ወደኋላ ተመልሼ ሳሳስባችሁ የጌታ የኢየሱስ ክርስቶስን ሐሳብ አይተናል። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ የሚል ነው አይደለ? ስለዚህ እረፍት ማለት ሰላም ማለት ነው። እረፍት ማለት ሰላም ማለት ነው። ደግሞ ሸክም ማለት ደግሞ እኛ የማንችለው ከባድ ነገር እና ኃጢአት ነው፣ ክፉ ሐሳብ ነው ሸክም የሚባለው። እና ኢየሱስ ክርስቶስ ደግሞ ከኔ ተማሩ ብሎ ከእርሱ ነው የምንማረው። ማለት ትምህርታችን ራሱ ክርስቶስ ነው። እኔ በልቤ የዋህ በልቤም ትሁት ነኝ ብሏል። እኔ በልቤ የዋህ ደግሞ ትሁት ነኝ፣ ስለዚህ ከኔ ተማሩ ለነፍሳችሁ እረፍት ታገኛላችሁ ብሏል። እና ይህንን ነው እየተማርን ያለነው። አስደናቂውን የጌታችን የኢየሱስ ክርስቶስን ሐሳብ ነው የምንማረው። እዚህ ጋር እንግዲህ ጽድቅና ሰላም ተስማሙ ሲባል ጽድቅ የሚባለው ስለ እግዚአብሔር ጽድቅ ነው የምናወራው። የእግዚአብሔር ጽድቅ ደግሞ በምድር ላይ የሰላም ምንጭ ነው። ይህን ያዙ። የእግዚአብሔር ጽድቅ በምድር ላይ የሰላም መሰረት ነው። ስለዚህ የምንሰብከው ሰላምን አይደለም። ሰላምን አንሰብክም። የምንሰብከው ምንድን ነው? ጽድቅን ነው የምንሰብከው። ጌታችን ኢየሱስ ክርስቶስ የሰበከው ምንድን ነው? ጽድቅን ነው። ይሄ ጽድቅ ማለት የእግዚአብሔር የልቡ ሐሳብ ማለት ነው። የጌታ የኢየሱስ ክርስቶስ ሐሳብ፣ የልቡ ሐሳብ፣ የክርስቶስ ልብ የጽድቅ ልብ ነው። ጳውሎስ በፊልጵስዩስ ላይ አስቡ ካላቸው ዝርዝር ነገሮች ውስጥ አንዱ ጽድቅን አይደለ? ጽድቅ ያለበትን ነገር አስቡ ብሏል። ስለዚህ ይሄ ዘላለማዊው የእግዚአብሔር ሐሳብ ስለሆነ ነው። ዳዊትም በራሱ ዘመን ይላል፣ በራሱ ዘመን የእግዚአብሔርን ሐሳብ አገልግሎ አንቀላፋ ይላል። የማንን ሐሳብ? የእግዚአብሔርን ሐሳብ። ስለዚህ የእግዚአብሔር ሐሳብ በመጽሐፍ ቅዱስ ውስጥ ተጽፏል። አንዱ ጽድቅ የሚባለው ነገር ነው። ጽድቅ የሚባለው ነገር ነው። እና ጽድቅ ሲባል ገነት መግባት ማለት አይደለም። እገሌ ጸድቋል ማለት ገነት ገብቷል እንደማለት ነው በእኛ አባባል። ግን ጽድቅ ሲባል አሁን በዚህ በአሁኑ ትምህርታችን ገነት መግባት ማለት አይደለም።
ጽድቅ የሚባለው ምንድን ነው? ሐሳቡ ምንድን ነው? እግዚአብሔር ራሱ አስቀድማችሁ ጽድቁንና መንግስቱን ፈልጉ ነው ያለው። አንዱ መንግስቱን፣ ሌላው ጽድቁን ፈልጉ። እሱ ይሄ ጽድቁና መንግስቱ የሚባለው ነገር አያችሁ፣ ብዙ ጊዜ የሰላማችን ምንጭ ከምንፈልገው ጋርም ደግሞ የተያያዘ ነው። አጥብቀን የምንፈልገው ምንድን ነው? አጥብቀን የምንፈልገው ገንዘብ፣ ሌላ ምድራዊ ነገር ላይ በጣም ትኩረት ካደረግን ሰላማችንን ልናጣ እንችላለን። ሰላም የለም። ምክንያቱም የምንፈልገው ነገር ጊዜያዊና አሁን የሚጠፋ ደግሞ ከሰው ጋር የሚያጋጭ ነገር ሊሆን ይችላል። ስለዚህ አስቀድመን የምንፈልገው ነገር፣ አስቀድመን የምንመኘው ነገር የክርስቶስ ሐሳብ መሆን አለበት። የጌታችን የኢየሱስ ክርስቶስ ሐሳብ ከሆነ እድለኞች ነን። ስለዚህ አሁን ጽድቅና ሰላም ተስማሙ የሚለውን ቃል እስኪ ከወንጌል እየጠቀስን ደግሞ እንይ። ጽድቅና ሰላም ተስማሙ ይላል። ሉቃስ 12 አውጡ። ሉቃስ 12 ከቁጥር 51 ላይ በምድር ላይ ሰላምን ለመስጠት የመጣሁ ይመስላችኋልን? እላችኋለሁ አይደለም ይላል። በምድር ላይ ሰላምን ለመስጠት የመጣሁ ይመስላችኋልን? እላችኋለሁ ይልና አይደለም ይላል። ይህ ማለት ምን ማለት ነው? በምድር ላይ ሰላምን ለመስጠት አልመጣሁም ብሏል። ታዲያ ሰላምን እንዴት እናገኛለን? ምክንያቱም ኢየሱስ ክርስቶስ ሰላምን ለማምጣት አልመጣሁም ይልቁንም መለያየትን እንጂ ብሎ እዚያው ተናገረ። ታዲያ እንዴት አድርገን ሰላምን እናገኛለን? ሰላምን ልናገኝ አንችልም። ምክንያቱም ኢየሱስ ክርስቶስ በምድር ላይ ሰላምን ለማምጣት አልመጣሁም ብሏል። ስለዚህ ምንድን ነው ያመጣው ታዲያ? እሱ ምን አመጣ? ኢየሱስ ክርስቶስ ሰላምን ካላመጣ ምንድን ነው ያመጣው የሚለውን መማር አለብን። የእግዚአብሔር ሐሳብን ነው ያመጣ ማለት ነው። እሱ ያመጣው ምንድን ነው ካላችሁ ጽድቅን ነው ያመጣው። ጽድቅን ነው ያመጣልን። ጽድቅ ሲመጣ ሰላም ይመጣል ማለት ነው። ስለዚህ ጽድቅ ካለ በአንድ ሰው ልብ ውስጥ ሰላም አለ፣ ተስማምተዋል ማለት ነው። ጽድቅና ሰላም ይስማማሉ በእናንተ ውስጥ። በልባችሁ ውስጥ ጽድቅ ከሌለ ምን አለ ማለት ነው? ጽድቅ ከሌለ በውስጣችሁ ምን አለ? ክፋት አለ ማለት ነው። ውሸት አለ ማለት ነው። እውነት ያልሆነ ነገር፣ ትክክል ያልሆነ ነገር በውስጣችሁ አለ ማለት ነው። የምታስቡት ነገር ክፉ ነው ማለት ነው። የምትሰሩትም ነገር ክፉ ነው ማለት ነው። ስለዚህ ምን የለም? ሰላም የለም ማለት ነው። ምክንያቱም ክፋትና ሰላም አይስማሙም። ክፋትና ሰላም አይስማሙም። የሚስማሙት ማንና ማን ናቸው? ጽድቅና ሰላም ናቸው የሚስማሙት። ስለዚህ ኢየሱስ ክርስቶስ ለዓለም ሰላምን ለማምጣት አልመጣም። ምክንያቱም ዓለም ምን የለውም? ጽድቅ የለውም። ዓለም ውሸታም ነው። ዓለም ሴረኛ ነው። ዓለም ተንኮለኛ ነው። ዓለም ክፉ ነው። ስለዚህ ለዚህ ለክፉ ዓለም፣ ተንኮለኛ ለሆነ ዓለም፣ ውሸታም ለሆነ ዓለም ሰላምን ሊያመጣለት አልመጣም። ስለዚህ ለክፉ ዓለም፣ ለውሸታሙ ዓለም ምንድን ነው ያመጣለት? ጽድቅ ነው ያመጣለት። ምክንያቱም ክፋትና ሰላም አይስማሙማ፣ አይስማሙም። እስኪ የትምህርታችን ርዕስ ምንድን ነበረ ርዕሱ? መዝሙር 84 ጽድቅና ሰላም ምን አሉ ነው? ተስማሙ ነው የሚለው። ጽድቅና ሰላም ተስማሙ። በቃ ከዚያ ውጪ በፍጹም በፍጹም ሰላም የሚባለው ነገር ያለ ጽድቅ ሊገኝ አይችልም። ሌላ ስፍራ ላሳያችሁ። እስኪ ማቴዎስ ሂዱ። ማቴዎስ 10 ላይ ደግሞ ወንጌል ማለት በነገራችን ላይ የእግዚአብሔር ጽድቅ ማለት ነው። ወንጌል የማን ጽድቅ ነው? የእግዚአብሔር ጽድቅ ነው። ማን አመጣው? ኢየሱስ ክርስቶስ። አስቀድሞ እግዚአብሔር ለአብርሃም ሰበከው። ከዚያ ደግሞ ኢየሱስ ክርስቶስ ሲገለጥ ወደ አሕዛብ መጣ። ስለዚህ ወንጌል የእግዚአብሔር ጽድቅ ነው። በውስጡ ምን አለው? ሰላም አለው። ወንጌልን የተቀበለ ሰው ሰላምን ተቀብሏል። ወንጌልን ያልተቀበለ ግን ሰላም የለውም። ለምን? ጽድቅና ሰላም ናቸው የሚስማሙት። አሁን ላሳያችሁ። ማቴዎስ 10 ከቁጥር 5 ላይ እነዚህን 12ቱን ኢየሱስ ላካቸው፣ አዘዛቸውም፣ እንዲህም አለ፦ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ። ለጊዜው ማለት ነው። ለጊዜው እዚያው በእስራኤል አካባቢ እንዲሆኑ ነው። ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፉት በጎች ሂዱ እንጂ አለ። እንግዲህ ገና ወደ ዓለም አልተላኩም። መጀመሪያ ወደ እስራኤል ነው የሄዱት፣ ከዚያ ወደ ዓለም ይልካቸዋል። ቁጥር 7 ላይ ምን ይላል? መንግሥተ ሰማያት ቀርባለች ብላችሁ ስበኩ አለ። አሁን የሰበኩት ሰላምን ነው ወይስ የእግዚአብሔር መንግስት ነው የሰበኩት? የእግዚአብሔር መንግስት ማለት የጽድቅ መንግስት። አስቀድማችሁ ጽድቁንና መንግስቱን ፈልጉ። የእግዚአብሔር መንግስት ማለት ምን ማለት ነው? የእግዚአብሔር ስርዓት ማለት ነው። የእግዚአብሔር ስርዓት ደግሞ መንፈሳዊ ስርዓት ሆኖ እውነትን፣ ፍቅርን፣ ታማኝነትን የያዘ በመንፈስ ቅዱስ የሆነ ደስታ ያለው መንግስት ነው። ስለዚህ መንግስተ ሰማያት ቀርባለች። መንግስተ ሰማያት ሲባል አሁን እዚህ ጋር ምን ማለት ነው? የሆነ አገር ነው? የሆነ ሰማይ ነው እንዴ? አይደለም። ቀርባለች ነው እኮ የሚለው። የሆነ ፕላኔት ሌላ ዓለም አይደለም። መንግስተ ሰማያት እዚህ ጋር የሚናገረው ሌላ ስፍራ ደግሞ የሰማያዊት ኢየሩሳሌም ብሎ ሊናገር ይችላል። እዚህ ጋር ግን ሰማያት ብሎ የሰማይ ስርዓት ማለት ነው። በሰማያት የምትኖር አባታችን ሆይ ካልን በኋላ በየት የምትኖር ነው? በሰማይ ነው በሰማያት? በሰማያት ነው። በሰማይ አይደለም። በሰማያት የምትኖር ነው። በሰማያት የምትኖር። ስለዚህ መንግስቱም ደግሞ መንግስተ ሰማይ አይደለም የሚባለው፣ መንግስተ ሰማያት ነው የሚለው። ለምን? እሱ አንድ አምላክ ነው፣ ግን በብዙ ሰማያት የሚኖር ስርዓት አለው። በዚያ ይኖራል እግዚአብሔር። በሰማያት የምትኖር አባታችን ሆይ ካልን በኋላ ምንድን ነው የምንለምነው? የምንጸልየው? ሰላምን ስጠን ነው? ምንድን ነው የምንለው? መንግስትህ ትምጣ ነው የምንለው። ምክንያቱም የእግዚአብሔር መንግስትና ሰላም ይስማማሉ። የእግዚአብሔር መንግስት ማለት የእግዚአብሔር ጽድቅ ማለት ነው። መንግስትህ ትምጣ ካልን በኋላ ምን እንላለን? ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እንላለን። ስለዚህ የእግዚአብሔር መንግስት ማለት የእግዚአብሔር ፈቃድ ሙሉ ለሙሉ ያለባት ስርዓተ እግዚአብሔር መንፈሳዊ የሆነ ስርዓት ማለት ነው። እርሱ ወደ እናንተ መጥቷል ብላችሁ ሂዱ ስበኩ አለ። ከዚያስ ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። በከንቱ ተቀብላችሁ በከንቱ ስጡ። ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታግኙ። ለሰራተኛ ምግቡ ይገባዋልና። በምትገቡበትም በማናቸውም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ ይላል። ማን ነው የሚገባው ማለት ነው። በጥንቃቄ መርምሩ። እዚህ ጋር አሁን የእግዚአብሔር ጽድቅና መንግስት ቢዝነስ እንዳይሰሩበት ነው የነገራቸው። እንዲያው ጭራሽ እንዲያው እግራችሁ ላይ ምንም ጫማ አታርጉ ማለቱ አይደለም። ገንዘብ በመሰብሰብ፣ ወርቅ በማከማቸት፣ ስጦታ በመቀበል በየቤቱ ቢውሉ ማለት ለመሸከም አይከብዳቸው? ወንጌሉን ትተው ሄደን አስቀምጠነው እንምጣ ሊሉ ነው። ስለዚህ እንዲህ አይነት ነገር አታርጉ። ይሄ ንጹህ መንግስት ነው። ይሄ ንጹህ የጽድቅ ስርዓት ነው፣ የእግዚአብሔር ነው። ስለዚህ ሰው ቢዝነስ አይሰራበትም። ሰው ለራሱ ጥቅም አያገለግልበትም። ንጹህ የሰማይ ስርዓት ነው። የሰማይን ስርዓት በንጽህና፣ በከንቱ ማለት በንጽህና ያለ ቢዝነስ ያለ ክፋት ወስዳችሁ ለሰው ስጡ ነው ያላቸው እግዚአብሔር። ስጡ ይሄንን። እግዚአብሔር ይሄንን እንዲሰጠን ፈቃዱ ነው በነፃ። ግን ለማን እንደሚገባው መርምሩ አለ። ለማን እንደሚገባው መርምሩ። እስክትወጡም ድረስ በዚያ ተቀመጡ፣ ወደ ቤትም ስትገቡ ሰላምታ ስጡ አለ። ቤቱም የሚገባው ቢሆን ሰላማችሁ ይድረስለት ይላል። ምን ቢሆን? የሚገባው ቢሆን። ስለዚህ ጌታችን ኢየሱስ ክርስቶስ ያመጣው ምንድን ነው? ጽድቅን ነው። ጽድቅን ለሚቀበልና ለሚገባው ሰው ሰላም ያገኛል፣ ሰላም ይኖረዋል። ግን ወንጌልን ለገፋ፣ የእግዚአብሔርን ጽድቅና መንግስት ለገፋ ሰው ግን ሰላም አይኖረውም። ምክንያቱም ቃሉ አስቀድሞ ጽድቅና ሰላም ተስማሙ፣ እውነት ከምድር በቀለች ብሎ ስለ ክርስቶስ መምጣት ነው የተናገረው። እና ጽድቅና ሰላም ካልሆነ ሌላ ነገር መስማማት አይችልም። በክርስቶስ መንግስት ውስጥ ያለ ሰው እንደዚህ ነው ህይወቱ። አሁን ተመልከቱ። ባይገባው ግን ሰላማችሁ ምን ይሆንላችሁ? ሰላም እንዴት ነው የሚመለሰው? መንግስተ ሰማያትን ሄዳችሁ ሰበካችሁለት፣ የክርስቶስን ወንጌል ነገራችሁት። ምን አለ ያ ሰው? አልፈልግም አለ። ግን ሰላም ምን ይላል? ይፈልጋል። ሰላሙን እፈልገዋለሁ፣ ግን ወንጌላችሁን ውሰዱ ማለት ነው። ወንጌላችሁን አልፈልግም፣ ሰላማችሁን እፈልጋለሁ። ግን እግዚአብሔር ደግሞ ምን አለ? ሰላማችሁ ምን ይሆን? ይመለስ ሰላማችሁ። ያ ማለት ያ ሰው ምን ይሆናል ማለት ነው? ሰላም አልባ ይሆናል ማለት ነው። ያ ሰው ሰላም የለውም ማለት ነው። ስለዚህ ጌታ ምን አለ? እኔ በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ ሲል የእግዚአብሔርን ጽድቅና መንግስት ለሚቀበሉ ግን ይሰጣል ሰላምን። ከዚያ ውጭ ግን ለዚህ ምድር ተኩስ አቁም የሆነ በቃ ከነ ክፋቱ፣ ከነ ሴራው፣ ከነ ተንኮሉ፣ ከነ ግብዝነቱ የሰው ልጅ በዚያ ኃጢአቱ እንዲዝናናበት የሚሆን ሰላም ግን ልሰጥ አልመጣሁም። ይህ ጦርነት ለማቆም እንደዚህ የሰዎችን የፖለቲካ ፍትጊያ ለማስቆም አልመጣሁም። የመጣው ምን ሊያደርግ ነው? እውነትና ሐሰትን ቦታ ቦታ ለማስያዝ ነው። ውሸትንና እውነትን ቦታቸውን ለማስቀመጥ ለመለያየት ነው የመጣው ነው የሚለው። ስለዚህ አሁን ወንጌል የተቀበሉ ሰዎች፣ ጽድቅን የተቀበሉ፣ የእግዚአብሔርን መንግስት የተቀበሉ ሰዎች ሰላም አላቸው። ለምንድን ነው በሀገራችን ሰላም የሌለው ብዬ እዚህ ጋር መናገር እፈልጋለሁ። ደህና ናችሁ? ለምንድን ነው ሰላም የሌለው ሀገራችን ላይ? እውነት እንነጋገር። በሀገራችን ውስጥ ሰላም የሌለው ለምንድን ነው? በሀገራችን ውስጥ በህዝብ መካከል ሰላም የሌለው ለምንድን ነው?
ጽድቅ ስለጠፋ።
እውነቱን ልንገራችሁ፣ ዘረኝነት ስለተሰበከ ብቻ አይደለም፣ ብቻ አይደለም። በሀገራችን ሰላም የጠፋው ጥሩ መሪዎች ስለሌሉ አይደለም፣ ወይም ደግሞ የመከላከያ ሰራዊት አቅም ስላጣ አይደለም። ምክንያቱም መከላከያ ሰራዊት በጣም ብዙ አለ። ከዚያ ደግሞ በየዞኑና በየክልሉ ደግሞ ልዩ ኃይል የሚባል አለ፣ ሚኒሻ የሚባል አለ። ብዙ አይነት ታጣቂ ያለበት ሀገር ነው። ይሄ ሁሉ የታጠቀው ግን ለምንድን ነው? ለሰላም ነው የታጠቀው። ግን ሰላም የለም። ደህና ናችሁ? ለሰላም ብዙ ሰው ታጥቋል፣ ግን ሰላም የለም። ምክንያቱ ለምን እንደሆነ ታውቃላችሁ? ክፋትና ሰላም ሊስማሙ ስለማይችሉ ነው። መጽሐፉ የሚለው ጽድቅና ሰላም ምን አሉ? ተስማሙ። ስለዚህ በሀገራችን ውስጥ የሌለው ምንድን ነው ካላችሁ ጽድቅ ነው የሌለው። ፖሊስ አለ፣ ጠመንጃ የታጠቁ ኃይለኛ ሰዎች አሉ፣ መከላከያ አለ፣ ብዙ አስተዳዳሪዎች አሉ፣ በየቦታው ብዙ ቢሮዎች አሉ አይደለ? ሰላምን ለማስጠበቅ ለሰላም ጉዳይ የሚሰሩ በጣም ብዙ፣ ግን ሰላም የለም። ለምን ካላችሁኝ ጽድቅ ስለሌለ፣ ጽድቅ ስለሌለ ነው። ጽድቅ ማለት ምን ማለት ነው? ጽድቅ ማለት ገነት መግባት አይደለም ብያቸዋለሁ። በጌታችን በኢየሱስ ክርስቶስ የተገለጠው የእግዚአብሔር ጽድቅ፣ የአምላካችን የሰማይ መንግስት፣ የእግዚአብሔር ሰማያዊ ስርዓት ወደ ምድር መጥቷል ነው የሚለው። ስለዚህ ይሄ ተገፍቷል፣ እኛ ሀገር ላይ ይሄኛው ተገፍቷል። ጽድቅ ተገፍቶ የሚፈለገው ሰላም ነው፣ ግን አይሆንም። ብዙ ጊዜ ዜና አይቻለሁ። ከቤተ ክህነት ሰላምን ለመስበክ በየሀገሩ ሲሄዱ የሃይማኖት መሪዎች ምን ለመስበክ ነው የሄዱት? ጽድቅን ለመስበክ ወይስ ሰላምን? ንገሩኝ እስኪ። ምን ለመስበክ ነው የሄዱት? ሰላምን ለመስበክ በየክፍለ ሀገሩ ሄደው አይቻለሁ። ውሎ አበላቸውን ከመብላትና ገንዘባቸውን ከማግኘት ውጭ ያመጡት ለውጥ አለ? የለም። ስለዚህ የሃይማኖት ሰዎች ሰላምን አያመጡም። መንግስት በየወረዳው እየተገኘ ህዝብን አነጋግሯል። ህዝቡ ሰላማዊ ሰልፍ ወጥቷል። ሰላምን ግን ማምጣት አልቻለም። እነዚህ ሰዎች መውሰድ የነበረባቸው የእግዚአብሔርን መንግስት ጽድቅን ነው መውሰድ። ቢያንስ እንኳ ስለ ክርስቶስ ባይናገሩ ጽድቅን መስበክ ነበረባቸው። እንግዲህ ከትንሹን ጀምር ጽድቅ የሌለበትን ቦታዎች ላሳያችሁ። ጽድቅ የሚባል ነገር ስለሌለ በምድር ላይ ሰላም አይኖርም። ምክንያቱም ሰላማችሁ ይመለስላችሁ። ሰላሙን የሚወስደው ማን ነው? ራሱ እግዚአብሔር ነው የሚወስደው። እግዚአብሔር የወሰደውን ከእጁ ነጥቀን ለመውሰድ እየሞከርን ነው። ምክንያቱም እግዚአብሔር ይዞታል፣ ወስዶታል። እግዚአብሔር ነው የወሰደው። በቃ ማን ነው ሰላማችንን የሚነሳን አትበሉ። ሰላማችን የነሳን በመካከላችን ያለው ግንኙነት ነው። እስኪ ጽድቅ አንዳንድ ነገር ልናገር እዚህ ውስጥ። እኔ ከዚህ በፊትም ተምሬዋለሁ፣ ተምረነዋል። ግን በዚህ ሚዲያ ለሚሰሙ ሰዎች እናገረዋለሁ። ለምሳሌ ባዕድ ነገርን ከጤነኛ ነገር ጋር ቀላቅሎ መሸጥ ምንድን ነው? ለምሳሌ እንጀራን ከጀሶ ጋር መጋገር። ይሄ ሰው ምን አለው? አሁን ገንዘብ አለው፣ ፋብሪካ አለው፣ ጥሩ ገንዘብ ይሸጣል፣ እንጀራ ያከፋፍላል። ግን ምንድን ነው ውስጡ? የእግዚአብሔር ጽድቅ የሌለበት፣ የክርስቶስ ጽድቅ የለበት። አሁን ይሄ ሰው ሰላምን ይፈልጋል አይፈልግም? ነው ይፈልጋል ሰላምን፣ ግን ያገኛል? አያገኝም። ምክንያቱም ጽድቅና ሰላም እንጂ ወንጀልና ሰላም አይስማሙም። ክፋትና ሰላም አይስማሙም። ህዝቡ መንግስት ሰላማችንን አልጠበቀም እያለ በመንግስት ላይ ይጮሃል። ግን ህዝቡ እራሱ ጽድቅ የሌለው ህዝብ ነው። እንዴት አድርጎ ነው መንግስት እኮ ስርዓት ለማስከበር እንጂ ጽድቅን እንዴት አድርጎ ነው በህዝብ መካከል እንዴ?
በተቻለ መጠን የተቻለውን ያደርጋል። ግን ሕዝብ ራሱ አመፀኛ ከሆነ አስቸጋሪ ነው። ለምሳሌ ደግሞ ልጥቀስላችሁ፣ ሙዝን ከቅቤ ጋር የሸጡ ሰዎች፣ ሙዝን ከቅቤ ጋር ቀላቅለው የሸጡ ሰዎች፣ ማርን ከዱባ ጋር የሚቀላቅሉ ሰዎች፣ በርበሬን ከባዕድ ነገር ጋር የሚቀላቅሉ ሰዎች አሉ። ስለዚህ እነዚህ ነጋዴዎች ናቸው። ስለዚህ በንግድ ስፍራ ላይ ጽድቅ የሚባል ነገር የለም። ጽድቅ አለ? ንገሩኝ እስኪ። አለ? የለም? የለም። ነገር ግን እነዚህ ሰዎች ራሳቸው ክርስቲያን ነን ብለው ደግሞ የጌታን ትንሣኤና ስቅለት ለማክበር ሲጣደፉ ታያላችሁ። የጌታ ትንሣኤ እኮ የሰላም አዋጅ ነው። ጌታ ተነስቶ ምንድን ነው ያለው? ሰላም ለእናንተ ይሁን ነው ያለው አይደል? ሰላም ለእናንተ ይሁን ያለው መቼ ነው? ከትንሣኤው በፊት ሰላም ለእናንተ ይሁን ብሏቸዋል? ብሏቸዋል? ከትንሣኤው በኋላ ነው። ለምን? ጽድቅን ስለፈጸመ ነው እሱ። ክብር ምስጋና ለስሙ ይሁን። ጌታ ኢየሱስ ራሱ ያዳነን ምን ሆኖ ነው? ጽድቅን ፈጽሞ ነው ራሱ። እኔ ሕግን ልፈጽም መጣሁ አለ። ክርስቶስ ሕግን ባይፈጽም፣ ሕግን ፈጸመ ማለት ጽድቅን አደረገ ማለት ነው። ሌላ ነው? ነው አይደለም? ክርስቶስ ሕግን ፈጸመ ማለት ነቢያትንና ሕግን ልፈጽም ማለት የነቢያትንና የሕግን ጥያቄ ለመመለስ ማለት ነው። እሱ ነው የፈጸመው። ጽድቅን የፈጸመ እሱ ነው። ስለፈጸመ ለምሳሌ ሕግን ጽድቅን እንዴት ፈጸመው ካላችሁ፣ አንደኛ በሕይወቱ ኃጢአት የለበትም። ጲላጦስ ምንድን ነው ያለው? በዚህ ጻድቅ ሰው አይደለ? እስኪ ምን አይነት ሰው በሉ። በዚህ ጻድቅ ሰው አንድም በደል አላገኘውም አለ። ስለ ሰማያዊ ጉዳይ ነው የመረመረው? ስለ ምድራዊ ጉዳይ ነው የመረመረው? ስለ ምድር ጉዳይ ክርስቶስ ተመርምሯል ማለት ነው። በምድር ኑሮ፣ በምድር ሕይወቱ፣ ከመንደሩ፣ ከሰፈሩ፣ ከኖረባቸው ኑሮዎች ሁሉ ተመርምሮ በምድር ጉዳይ በምድር ኑሮ ላይ ምንም በደል አልተገኘበትም። በዚህ ጻድቅ ሰው ምንም በደል አላገኘውም ብሏል። ይሁዳስ ምን አለ ሲመሰክር? ንጹሕ ደም አሳልፌ ሰጥቻለሁ አለ። ይሁዳ እንግዲህ የሸጠው ዋና ጠላቱ ነው። ስለዚህ ይሁዳ እንኳ ክፉ አልተናገረም በክርስቶስ ላይ፣ በክፉ አልመሰከረም፣ በእውነት ነው የመሰከረው። ስለዚህ ኢየሱስ ክርስቶስ ንጹሕ ነው በሉ፣ ንጹሕ ነው። የጲላጦስ ሚስት በሕልሟ ተረድታ በዚያ ጻድቅ ሰው አንዳች እንዳታደርግ ስትል ንጽሕናውን ቅድስናውን መሰከረች። ከተሰቀሉት አንዱ ደግሞ ምን አለ? እኛ እኮ በበደላችን ነው፣ እሱ ግን ምንም አላደረገም ብለው መሰከሩለት። ልብ በሉ። ካህናቱስ እነዚህ ሹማምንቱ ምን ብለው መሰከሩ? ራስህን የእግዚአብሔር ልጅ በማድረግ ነው እንጂ በሌላ አንከስህም ብለውታል አይደለም? ከእናንተ ስለ ኃጢአት እኔን የሚወቅሰኝ ማን? ስለዚህ ምድር ላይ ስላለ ጉዳይ ኢየሱስ ክርስቶስ ንጹሕ ነው። ክብር ምስጋና ለስሙ ይሁን። ስለዚህ ዳዊት አስቀድሞ ምን አለ? እውነት ከምድር በቀለች አለ። እንዲህ አይነት እውነት ምድር ላይ አልነበረማ። እንዲህ አይነት ሕይወት ከሰው አይጠበቅም። ኢየሱስ ክርስቶስ ሥጋ ለብሶ ብቻ እውነትን ከምድር አበቀላት። ከሰማይ እኮ አይደለም፣ ከምድር። ደህና ናችሁ? እየሰማችሁ ነው? እውነት ከየት በቀለች? ከምድር፣ ከምድር በቀለች። ስለዚህ ጽድቅን ስለፈጸመ ከዚህ ይሄ በሕይወቱ የፈጸመው ነው። ሕግን ወይም ነቢያትን በሕይወቱ የፈጸመው ነው። በሞቱ የፈጸመውስ ምንድን ነው? ይኸው በሞቱ የፈጸመው ደግሞ ሕግ በተግባር በሕይወት ካልተፈጸመ በምን ይፈጸማል? በሞት ይፈጸማል። ለምን? የኃጢአት ደሞዝ ምንድን ነው? ሞት ነው። የኃጢአት ደሞዝ ሞት ነው። የኃጢአት ውጤቱ ሞት ነው። ስለዚህ እሱ የሚሞተው ስለ ራሱ ኃጢአት ሳይሆን ስለ እነማን ኃጢአት?
ሕግን ስላልፈጸሙ ጽድቅ ስለሌላቸው ሰዎች ሞተ። ጽድቅ ስላልተገኘባቸው፣ ንጹሕ ስላልሆኑ፣ ጻድቅ ስላልተባሉ ሰዎች ሞተ። ሞተ። ሕግን በሞቱና በሕይወቱ ፈጸመና ምን አለ? ጨርሶ በትንሣኤው አረጋገጠ። ይሄን ካረጋገጠ በኋላ ተነስቶ መጣና ለደቀ መዛሙርቱ ምን ሰጣቸው? ሰላም ለእናንተ ይሁን አላቸው። ምኑን ስለተቀበሉ? ትንሣኤውን ስለተቀበሉ። እነዚህ ሰዎች መጀመሪያ ያገኙት ሰላም ነው ወይ ጽድቅን ነው ያገኙት? ጽድቅን ነው ያገኙት። ጽድቅን በመቀበላቸው ሰላም ተሰጣቸው። ስለዚህ ጽድቅና ሰላም ለሐዋርያት ይስማማል። ይስማማል አይስማማም? ይሄ ቅቤና ሙዝ አንድ ላይ ቀላቅሎ ለሚሸጠው ግን ይስማማል አይስማማም? አይስማማም። ክፋትና ሰላም አይስማማም። ስለዚህ በንግድ ጽድቅን አጥፍቷል የኢትዮጵያ ነጋዴ ማለት ነው። በመንግስት ውስጥ ያሉ ባለስልጣናትን ደግሞ እንይ። አንደኛ የሚሰሩት ወይም ሰውን የሚያስተናግዱት በዘር ነው እንበል። የመጀመሪያው ይሄ በእግዚአብሔር ፊት እንዴት ይታያል? አመጽ ነው። ስለዚህ አመጽና ሰላም አይስማሙምና የመንግስት ባለስልጣናት ሰላም ሊያገኙ አይችሉም። ጽድቅን በጉቦ ይፈርዳሉ። ለምሳሌ ጉቦን እንትን ፍርድን ሸጠው ፍርድን ገዝተው ለራሳቸው ጥቅም ያውሉታል። ጽድቅ ምን ሆነ እዚህ ጋር? ጽድቅ በጫማው ተረገጠ። ጽድቅን ረገጡት። እነዚህ ሰዎች ጽድቅ ጠፍቷቸው ነው? እውነት ጠፍቷቸው ነው? ጸረ ሙስናን ያቋቋሙት እነሱ አይደሉም? ማን ያቋቋመው ጸረ ሙስናን? የመንግስት ባለስልጣናት ናቸው አይደል? ግን የሙስናው ባለቤት ደግሞ እነሱ ናቸው። ለምን? በህይወታቸው ጽድቅ የለም። በህይወታቸው ጽድቅ የለም። ስለዚህ ህዝቡ ተበደለ። ህዝቡ ምን አለ? ተበደለ። ፍርድ አጣ። ቤቱን ተቀምቶ ተባረረ። መሬቱን ተቀማ። ሀብቱንና ገንዘቡን ተቀማ። ሜዳ ላይ ወደቀ። ምን የለም? ሰላም ነው የሌለው፣ ጽድቅ የለም። ጽድቅ የለም። እንዴ አስበው እስኪ፣ ጽድቅ የሚባል ነገር የለም። ጌታ ኢየሱስ ያመጣው ደግሞ በምድር ላይ ጽድቅን በምድር ላይ ነው ያመጣ። ይሄንን ጽድቅ ምድር ላይ እንዲሆን ነው ያመጣው ክርስቶስ ኢየሱስ ክርስቶስ ያመጣልን ይሄንን ነው። ስሙ የተመሰገነ ይሁን። ስለዚህ ይሄ ተቀባይነት በማጣቱ የሰው ልጆች በግፍና በበደል በመኖራቸው ምን ሊሆን አይችልም? ሰላም ሊኖር አይችልም። ስለዚህ አስቀድማችሁ ሰላም ከመፈለጋችሁ ጽድቅን ፈልጉ። የበደለ ምን ብሎ ክሶ የቀማ መልሶ ነው ጽድቅ የሚባለው። ሰላም የሚመጣው በዚህ ጊዜ ነው እንጂ ሰላም በጠመንጃ ወይም ደግሞ በኃይል ብዛት በምንም ወሬ በምንም አይነት ፍላጎትና ጸሎት አይመጣም። Even ሰላም ጸሎት አብዝተን ብንጸልይ አይመጣም። ከባድ ነገር ነው እየነገርኳችሁ ያለው። እኛ ሀገር አይጸለይም እንዴ? ይጸለያል አይጸለይም? ለዚያውም 24 ሰዓት ነው የሚባለው። ለምን ሰላም አልመጣም ታዲያ? በጸሎት ከሆነ ሰላም ንገሩኝ። በጸሎት ለጊዜው ከአደጋ እናመልጣለን። ያ ማለት ሰላም አለ ማለት አይደለም። ለጊዜው ከሆነ ቀውስ ልናመልጥ እንችላለን በጸሎት። ያ ማለት ግን ሰላም ነው ማለት አይደለም። ሰላም ያለው በጽድቅ ብቻ ነው። ጽድቅና ሰላም ምን አሉ? ተስማሙ የሚለውን አትርሱ። ይሄ የጌታ የኢየሱስ ሐሳብ ነው። እግዚአብሔር ወደ ክርስቶስ ያምጣን ወገኖች። ወደ እኔ ኑ ማለት ወደዚህ እውነት ወደዚህ ሐሳብ መምጣት አለብን። ጥቅሶችን ልስጣችሁ። ኤርሚያስ 9:24 እናነብ። ትንቢተ ኤርሚያስ ትንቢተ ኤርሚያስ 9 ከ23 ጀምረን እናነብ።
ገጽ 580። እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ። ምን ማለት ነው? እኔ ጥበበኛ ነኝ ብሎ አይመካ ወይም በጥበቡ እንደዚህ አይፎክር ማለት አይደለም። ጠቢብ በጥበቡ አይመካ ማለት ጥበብ ብቻውን ሰላምን አያመጣም ማለት። ጥበብ ብቻውን የሰው ልጅ ጥበብ ስላለው በጥበቡ የትም አይደርስም ማለት ነው። እየሰማችሁ ነው አይደለም? በፍጹም። ጠቢብ በጥበቡ አይመካ ማለት በሰው ጥበብ የሚመጣ ምንም አይነት ስልጣኔ ሊመጣ ይችላል። ሰላም የሚባል እውነት የሚባል ነገር አይሆንም፣ አይመጣም። ኃያልም በኃይሉ አይመካ። ኃይልም ቢሆን የእግዚአብሔር ነው። ሰው በኃይሉ ደህንነቱን አረጋግጦ መኖር አይችልም። ዛሬ ያሸነፈው ነገ ደግሞ ተራውን ጠብቆ ያሸንፋል። ልብ በሉ። ዛሬ ኃይለኛ ሆናችሁ ከሆነ ተራችሁን ጠብቁ። በኃይላችሁ የምትመኩ ከሆነ ማለት ነው። የጊዜ ጉዳይ ነው። ኃይል የእግዚአብሔር ነው አይደለም? ኃይል የእግዚአብሔር ነው። ትናንትና እግዚአብሔር ኃይል ሰጧችሁ ከሆነ አንድን ሕዝብ ወይም አንድን ወገን ለማዳን ኃይል ሰጧችሁ ከሆነ ሁልጊዜ ኃይለኛ ናችሁ ማለት አይደለም። በሚቀጥለው ደግሞ ከእናንተ ያነሰውን ኃይለኛ አምጥቶ እናንተን ያስወግዳል። ስለዚህ ኃይል የእግዚአብሔር ነው የሚለውን እመኑ። ምክንያቱም ጸሎታችን ላይ ይች መንግስት ያንተ ናትና ብለን ምንድን ነው የምንለው? ኃይል፣ ክብር፣ ምስጋና ያንተ ነው ለዘላለሙ አሜን ነው የምንለው። ኃያል በኃይሉ አይመካ፣ ባለጠጋ በብልጽግናው አይመካ። በብልጽግና የሚመጣ ምንድን ነው? ልማት ምናምን ሊኖር ይችላል። ግን የእግዚአብሔር ስርዓት ነው ዋናው ለሰው ልጅ ዋናው የሰው ልጅ መድኃኒት የሰው ልጅ የመኖሩ ዋስትና የእግዚአብሔር ስርዓት ብቻ ነው። በብልጽግናው ሰው ኑሮው ተደላድሎ ሰላም አግኝቶ ጤና አግኝቶ ይኖራል ማለት ውሸት አይደለም። በብልጽግናው አይመካ ይልና ቁጥር 24 ላይ ሶስት ነገሮችን ይናገራል። እነሱን እዩዋቸው። ነገር ግን የሚመካው ይላል። ነገር ግን የሚመካው አንደኛ ምሕረትን፣ እሺ፣ ምሕረትን፣ ፍርድን፣ ጽድቅን በምድር ላይ ነው የሚለው። ምሕረትን፣ ፍርድን፣ ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ ይልና ደስ የሚያሰኙኝ እነዚህ ናቸው ይላል። አሁን ሰላም የሚስማማው ከነማን ጋር ነው? ከጥበብ ጋር ነው? ቆይ ከላይ ስትመነዝሩት ከላይ ጀምራችሁ ስታዩት ሰላም ከጥበብ ጋር ተስማምቷል? አልተስማማም። ሰላም ከኃያል ጋር ተስማምቷል? አልተስማማም። ሰላም ከብልጽግና ጋር ተስማምቷል? አልተስማማም። ከማን ጋር ተስማማ? ከጽድቅ ጋር። ምሕረትን፣ ፍርድን፣ ጽድቅን በምድር ላይ አያችሁ። በየት? ጽድቅ በሰማይ አይደለም፣ በምድር። ክርስቲያን ነኝ ካልክ መስረቅ፣ ጉቦ መብላት፣ ሰውን መበደል፣ ግፍ መፈጸም፣ ሌላ ፍርድ ማጣመም የለብህም፣ የለብህም። ይሄ ክፋት ነው። ይሄ የክርስቶስ መንገድ አይደለም። የእግዚአብሔርን ጽድቅና መንግስት እየተጋፋ ነው ማለት። እግዚአብሔር በምድር ላይ ያስቀመጠውን የሰው ልጆች ዋና ስጦታ እየገፋህ ነው ማለት ነው። ስለዚህ ምን ይላል? ምሕረት፣ ፍርድ፣ ጽድቅ በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። ሌላ ኢሳይያስ ምዕራፍ 1 ሂዱ። ኢሳይያስ ምዕራፍ 1 ስለ ጽድቅ ነው የሚናገረው። የሃይማኖት ስርዓት ሰላም አያመጣም።
የሃይማኖት ስርዓት ሰላም አያመጣም። ኢሳይያስ ምዕራፍ 1 ከቁጥር 11 ጀምሮ የሃይማኖት ስርዓት ራሱ ሰላም አያመጣም። የሃይማኖትን ስርዓት በትክክልና በእንዲያው አስተካክሎ በቀጥታ ጥሩ አድርጎ ስለፈጸመ አንድ ሰው ሰላም ሊመጣለት አይችልም። ሰላም ሊመጣለት አይችልም። ቁጥር 11 ጀምሬ ያነባለሁ። የመስዋዕታችሁ ብዛት ለእኔ ምን ይጠቅመኛል? በመስዋዕት ብዛት ሰላም አይመጣም ይላል እግዚአብሔር። የሚቃጠለውን የአውራ በግ መስዋዕትንና የፍሪዳን ስብ ጠግቤያለሁ። የበሬና የበግ ጠቦት የአውራ ፍየልም ደም ደስ አያሰኘኝም። በእኔ ፊት ልትታዩ ብትመጡ ይህን የመቅደሴን አደባባይ መርገጣችሁን ከእጃችሁ የሚሻ ማን ነው? ምናምንቴውን ቁርባን ጨምራችሁ አታምጡ፣ ዕጣን በእኔ ዘንድ አጸያፊ ነው። መባቻችሁንና ሰንበታችሁን በጉባኤም መሰብሰባችሁን አልወድም። ይሄ በዓል አከባበር ሳያቋርጡ ቀንና ወርን በጥንቃቄ በመቁጠር በዓል ማክበር ሰላም ያመጣል። በዓል በማክበር ከሆነ እኛ ሀገር 30ው ቀን በሙሉ በዓል አይደለም እንዴ? አይደል? እዚህ ሀገር አሜሪካ የለም እንዲህ አይነት ነገር። እኛ ሀገር የማይከበር የበዓል አይነት የለም የለም። ስለዚህ ምን ይላል? መባቻችሁን፣ ሰንበታችሁን፣ በጉባኤ መሰብሰባችሁን አልወድም አልወድም። በደልን የተቀደሰውን ጉባኤ አልታገስም ይልና መባቻችሁንና በዓላቶቻችሁን ነፍሴ ምን ብላለች? ጠልታለች። እግዚአብሔር የጠላውን ነገር ነው እኛ ብዙ ጊዜ ተጠንቅቀን የምናደርገው። በጣም ተጠንቅቀን ድግስ ደግሰን ነጭ ለብሰን እያሸረገድን የምናከብረው ነገር ምንድን ነው ካላችሁ እግዚአብሔር የጠላውን ነገር። በእውነት ነው የምላችሁ፣ እግዚአብሔር የጠላውን ነገር ነው የምናከብረው። ይሄ celebration በቃ በዓል አውደ ዓመት ምናምን በየወሩ ምናምን የሚከበረውን ተመልከቱት። አሁንማ ደግሞ ባንዲራ ይዘረጋል፣ ጨፌ ዝም ብሎ ከአስፋልቱ ሁሉ ሳር ቅጠል ይሆናል። ደግሞ አሁን በአዲስ አበባ ባለፈው ያየሁት ከዚያ ከቤተ ክርስቲያኑ ግቢ ጀምሮ መጨረሻ ዝም ብሎ እንትኑ ቅጠል ነው እንዳለ ቅጠል ተነስንሷል። የቄጥማ ከባህር ዳር የታጨደ ቄጥማ ተነስንሷል። ባንዲራው ይውለበለባል። መኪናው በሙሉ ወደዚያ። ጽድቅ ግን የለም። እግዚአብሔር የሚጠላውን ነገር ጠንቅቀን እናደርጋለን። እግዚአብሔር የሚወደውን ግን በጫማችን ረግጠነው እናልፋለን። ስለዚህ ሰላም የለም። እንዳታስቡት፣ ይሄን አይኖርም። የምትሰሙኝ ሰዎች በደንብ አዳምጡኝ። ውሸት ነው። እግዚአብሔር ይባርካችሁ ምናምን የሚል በድምፅ ማጉያ አዋጅ ስለሰማችሁ አልተባረካችሁ፣ ውሸት። እዚያ ሄዳችሁ ቤተ ክርስቲያን ላይ እልል በሉ ብላችሁ እልል ስላላችሁ እግዚአብሔር አልሰማችሁም፣ ውሸት። በድምፅ ማጉያ መምህሩ ወይም እዚያ ፕሮግራም የሚመራው ሰው እግዚአብሔር ባርኳችኋል፣ ታድላችኋል ስለተባላችሁ ውሸት፣ አልተባረካችሁ፣ ውሸት። ከምሬ ነው የምነግራችሁ፣ ውሸት ነው። ሰው ባዶውን ነው የተመለሰው። ይልቁንስ ወስዶ የነበረውን ሰጥቶ ባዶውን ነው የተመለሰው፣ ምንም ሳይዝ። እንዲያውም እንደዚህ ነው እንደ የእግዚአብሔር መንግስት አይደለም። ምን ይላል? ይኸው መባቻችሁንና በዓላቶቻችሁ ነፍሴ ጠልታለች፣ ሸክም ሆነውብኛል፣ ሸክም ሆነውብኛል። ልታገሳቸው ምን ብያለሁ? ደክሜያለሁ። በጣም አድካሚ ነገር፣ እግዚአብሔርን የሚያደክም ነገር ነው። እኛም ተጠንቅቀን እያደረግን ያለን እና ሰላም ይኖራል የለም። ግን የሰላምን መንገድ ጨምሮ ቀጥሎ ሲናገር ተመልከቱ እግዚአብሔር ምን እንደሚፈልግ። ቁጥር 15 እጃችሁን ወደ እኔ ብትዘረጉ ዓይኔን ከእናንተ እሰውራለሁ ማለት ራሱ በቃ አልሰማችሁም። ልመናንም ብታበዙ አልሰማችሁም። ልመና ራሱ ጸሎት ራሱ አይሰማም። ሰላም በጸሎት አይሆንም አላልኋችሁም ብያለሁ አላልኩም? ሰላም በጸሎት አይደለም ብያችኋለሁ። ልመና ብታበዙ አልሰማችሁም ብሏል። ታዲያ ሰላም በምንድን ነው ካላችሁ በኋላ ቁጥር 16 ላይ ታገኛላችሁ። ጽድቅን ያወራል። ከዚህ በኋላ ደግሞ የእግዚአብሔር ጽድቅና መንግስት ያወራል። ምክንያቱም ምሕረትን ጽድቅንና ፍርድን በምድር ላይ የማደርግ እኔ እግዚአብሔር አምላካችሁ በመሆኔ በዚህ ተመኩ አይደል ያለው። ስለዚህ አሁን ስለ ጽድቅ ሊነግረን ነው። የትኛው ነው ሰላም የሚያመጣው የሚለውን ቀጥሎ አንቡት ከቁጥር 16። እጆቻችሁ ደም ተሞልተዋል፣ ታጠቡ። ደም ምንድን ነው? ግፍ ማለት ነው። ሰራተኞች ተበዝብዘዋል። ድሆች ተርበዋል። ብዙ ሰው የጎዳና ተዳዳሪ ሆኗል። ብዙ ሰው ከቤቱ ተፈናቅሎ እውጭ እያለቀሰ ነው ያለው። ብዙ ሰው እየተራበ ነው ያለው። እናንተ በየቤታችሁ ሰራተኛን በድላችኋል። የሰራተኛ ደሞዞችን ቀምታችኋል። ብዙ ሰው ፍርድ አጥቶ ፍርድ ተጣሞበት እያለቀሰ ነው። ብዙዎቹ አብደዋል ከፍርድ ማጣት የተነሳ። ሰው ያለ ጉቦ አይሰራም። ሰው ያለ ገንዘብ አይሰራም። የጽድቅ ነገር የሚባል ነገር በሕዝቡ መካከል የለም። ስለዚህ ደም ይለዋል እግዚአብሔር። ይሄን ታጠቡ፣ ታጠቡ፣ ሰውነታችሁንም አንጹ፣ የስራችሁን ክፋት ከዓይኔ ፊት ምን በሉ? አስወግዱ። የስራችሁን ክፋት ከዓይኔ ፊት አስወግዱ፣ አስወግዱ። ክፉ ማድረግን ተዉ፣ መልካም መስራትን ተማሩ፣ ፍርድን ፈልጉ፣ የተገፋውን ምን በሉ? አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱ ተሟገቱ። ይሄ የጽድቅ መንገድ ነው። ጽድቅና ሰላም ተስማሙ የሚባለው እዚህ ጋር ይሄ ይስማማል። ሰላም ያለው እዚህ ውስጥ ነው። ሰላም ያለው የመባቻ በዓል ላይ አይደለም። ሰላም ያለው የሰንበት በዓል አይደለም። ሰላም ያለው የጉባኤ መሰብሰብ ላይ አይደለም። ሰላም ያለው ምን ላይ አይደለም? ጸሎት ውስጥ አይደለም ያለው። ይሄ ቁርባን መስዋዕት አይደለም። ይሄ በሬ ማረድ፣ ፍየል ማረድ ውስጥ አይደለም ሰላም ያለው። ሰላም ያለው የት ውስጥ ነው? ስለ መበለቲቱ መሟገት፣ ለድሃ አደጉ መፍረድ፣ ክፉ መስራትን መተው፣ ክፋትን መተው እዚያ ውስጥ ነው ያለው። ጽድቅና ሰላም እንደዚህ ሆኖ በሕይወታችን ይስማማል። ስለዚህ ሌላም ጥቅስ ልሰጣችሁ እችላለሁ፣ ግን ሰዓት የለኝም። እቀጥላለሁ ይህን ትምህርት ወደፊት አልተውም። ምክንያቱም ወንጌልን ያልተቀበለ እንዲያው ሌላው አሕዛብ እንኳ ወንጌልን ያልተቀበለ ሰው እንኳ በሕሊናው እኮ ይኖራል። አሁን ወንጌል ተቀብለናል የክርስቲያን ደሴት ነን የምንል ሰዎች ጽድቅ የለም በመካከላችን። ጽድቅ ስለሌለ፣ ፍትህ ስለሌለ፣ ፍርድ ስለሌለ፣ ምሕረት ስለሌለ ሰላም የለም። ስለዚህ ሰላም ሊኖር አይችልም። ለምን እንሸዋወዳለን? እንደው እግዚአብሔር ሰላሙን አምጣልን ምናምን፣ ሰላሙን አምጣልን እባክህ ምናምን ሰው ያለቅሳል። አይመጣም፣ አይመጣም። ሰላም አምጣልን ሳይሆን ጽድቅን አምጣልን በሉ፣ መንግስት ትምጣ በሉ ነው ያለው ጌታ። ምን ትምጣ በሉ? መንግስት ትምጣ። ሰላም ትምጣ ይላል፣ መንግስት ትምጣ። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ፈቃድህ ምኑ ነው? ፈቃዱ ሰውነታችሁን አንጹ፣ እጃችሁን ታጠቡ፣ ለድሃ አደጉ ፍረዱ፣ ስለ መበለቲቱ ተሟገቱ፣ ክፉ መስራትን ተዉ፣ መልካም መስራትን ተማሩ። ይሄንን ተማሩ። ይሄ ምንድን ነው? ፈቃዱ ነው። ፈቃድህ በሰማይ እንደሆነ እንዲሁም በምድር። ይሄ ነው ሊሆን የሚገባው። ኢየሱስ ክርስቶስ ይሄንን ነው ያስተማረው። ሐዋርያት ያስተማሩት ይሄንን ነው። ዮሐንስ መጥምቁ መጀመሪያ ጀምሮ መንግስተ ሰማያት ቀርባለች ንስሐ ግቡ ያለው ይሄንን ነው። እናንተ የእፉኝት ልጆች ያለው ከሚመጣው ቁጣ ታመልጡ ዘንድ ማን አሳያችሁ? ማን አመለከታችሁ ነው ያለው። ሁለት አለው አንዱን ለሌላው ይስጥ አለ ዮሐንስ። ጽድቅን ነው ያስተማረው አይደለም? ስለዚህ ጽድቅ በማን ነው? በክርስቶስ ነው። ኢየሱስ ክርስቶስ ጸጋና ጽድቅን ተሞልቶ በእኛ አደረ። እስኪ ይህችን ቃል በሏት። ጸጋና ምንን ተሞልቶ? ጸጋና ጽድቅን ነው የሚለው። ጸጋና እውነት ማለት፣ እውነት ማለት ጽድቅ ነው። ጸጋና ጽድቅን ተሞልቶ በእኛ አደረ። ጽድቅን ፈጽሞ በእኛ አደረ። ጽድቅ በክርስቶስ ነው። መዳን በክርስቶስ ነው። ግን ክርስቶስ በእኛ አደረ። ስለዚህ በእኛ ያደረው ክርስቶስ ያለ ጽድቅ አይደለም ያደረው። በእኛ ያደረው ክርስቶስ ያለ እውነት አይደለም ያደረው። በሱ በእኛ ካለ እውነት አለ፣ ጽድቅ አለ። ስለዚህ በመካከላችን ያለው ኢፍትሐዊነት፣ ትክክል ያልሆነ አሰራር፣ ግፍና በደል ያለበት አሰራር እንዴት ክርስቶስ ካለበት ሆዱ ልብ ውስጥ እንዴት ሊወጣ ይችላል? የክርስቶስ ሐሳብ ከሆነ የያዝነው፣ ወደ ክርስቶስ ከሆነ የመጣነው፣ ክርስቲያን ከሆን እንዴት ጉቦ ሊበላ ይችላል? አንድ ክርስቲያን ክርስቶስ ጉቦ ይበላል? በክርስቶስ፣ ክርስቶስ በአንተ ውስጥ ነው ያለው፣ ጉቦ እየበላህ ፍርድ እያጣመምህ ክርስቶስ በአንተ ውስጥ አለ? የለም። ውሸት ውሸት ነው። ተሳስተሃል። ይሄ ትክክል አይደለም። ሃይማኖትም ትክክል አይደለም። የፈረሰ ሃይማኖት ነው ያዝከው። ክርስቶስ የሌለበት ነገር ነው ያዝከው። ምክንያቱም የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ምን ይላል? ጸጋና ጽድቅን ተሞልቶ በእኛ አደረ ነው የሚለው። በእኛ ያደረው ክርስቶስ ሐሳቡ ጭምር ነው በእኛ ውስጥ የሚያድረው። መኖሪያ አጥቶ ነው እንደ እኛ ውስጥ የሚቀመጠው? ሐሳቡ ነው እኮ እኛ ውስጥ ያለው። በመንፈስ ቅዱስ የሆነው የክርስቶስ ሐሳብ ነው እኛ ውስጥ ያለው። እና የተወደዳችሁ ወገኖቼ ጽድቅና ሰላም ተስማሙ የሚለውን አትርሱ። ክርስቶስ ሰላሜን እሰጣችኋለሁ ያለው ይሄንን ነው። ጽድቅ ያለበትን ሰላም ነው። እውነት ያለበትን ሰላም ነው። ከዚያ ውጭ ግን ሕሊናችን ራሱ አያስቀምጠን። ሕሊና ራሱ አያስቀምጥም። እና ለሕዝብ ለዓለም የምንሰብከው ይህን የእግዚአብሔር ጽድቅ ነው። ይህን የወንጌል ጽድቅ ነው። ሕግ አይደለም የምንሰብከው። ሕግን አይደለም አንሰብከው። ሕግ ሰላምን ያመጣል። ጽድቅ ነው ሰላምን የሚያመጣው። ይህን ደግሞ የእግዚአብሔር ጽድቅ ያለ ሕግ ተገልጧል ተብሎ ክርስቶስ ያመጣልን ጽድቅ ወይም ደግሞ የክርስቶስ ጽድቅ እኛ ወርሰነዋል። ወረስነው ማለት ምን ማለት ነው? ያለኛ ስራ ወደ እግዚአብሔር መንግስት ልንገባ ፈቃድ አገኘን። ደግሞ ያንን የእርሱን ሕይወት ወረስነው ማለት ነው። የኛ ሆኗል። ስለዚህ ብርሃናችሁ በሰው ፊት ይብራ፣ ጽድቃችሁ ያብራ። መልካም ስራችሁን አይተው አይል የሚለው ምናችንን አይተው ክፋታችንን አይተው ሊያመሰግኑት አይችሉም። እግዚአብሔር መልካም ስራችንን ጽድቅ የክርስቶስን ጽድቅ ነው የምናሳየው። ክርስቶስ ያመጣውን ነው የምናሳየው። እና የሰላም መሰረት የእግዚአብሔር ጽድቅ ነው። እግዚአብሔር ስሙ የተመሰገነ ይሁን። እዚህ ላይ እንጨርሳለን። ያስተማረን አምላክ የተመሰገነ ይሁን።